ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 27 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እነሆ። ግንባር ላይ የተሳተፈ ፋኖ በአማራ ክልል ባለስልጣናት መገደል፣ የሩሲያና የቻይና አዲስ ማስጠንቀቂያ፣ ካናዳ የተደረገው ተቃውሞ፣ የፌዴራል መንግስቱ ዝምታ በሶማሌ ክልልም ጥያቄ ማስነሳት መጀመሩ፣ የወጣቶች እየታፈሱ መታሰርና አንጋፋው ሃይማኖታዊ አባት እረፍት የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በአማራ ክልል በህገወጥ መንገድ ፋኖን ትጥቅ ለማስፈታት በተደረገው ሙከራ የተኩስ ልውውጥ ተካሄደ። የፋኖ አሰልጣኝና ታጋይ አንድ ተገሏል። የተጎዱ ፖሊሶችም አሉ ተብሏል። በአማራ ክልል ምስራቅ ጎጃም ሞጣ ከተማ ውስጥ ፋኖችን ትጥቅ ለማስፈታት በህገወጥ መንገድ የተንቀሳቀሱና በአካባቢው ሽማግሌዎች ጭምር ከድርጊታቸው እንዲቆጠቡ ተደጋጋሚ ጥያቄ ሲቀርብላቸው ወደ ጎን በማለት ከመንግስትና ከክልል የመጣ ትዕዛዝ ማስፈጸም አለብን በሚል የሞጣ ፖሊሶች ያደረጉትን እንቅስቃሴ ተከትሎ ትጥቅ አንፈታም ካሉ የፋኖ አባላት ጋር የተኩስ ልውውጥ ማድረጋቸው ታውቋል። በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና ፓርቲ በቅርቡ ብሔራዊ የጸጥታ ምክር ቤት በሚል ጠቅላይ ሚኒስትሩ ያደረጉትን ስብሰባ ተከትሎ የደህንነት ኮሚሽን ኮሚሽነሩ አቶ ተመስገን ጥሩነህ በአደባባይ ፋኖን ኢመደበኛ አደረጃጀት በሚል ትጥቅ ለማስፈታት ያላቸውን ፍላጎትና በህገወጥ መንገድ መፈረጃቸው ብልጽግና ፓርቲ በሰነድ አዘጋጅቶ ፋኖና በአማራ ክልል ያሉ ሚሊሻዎችና ታጣቂዎችን በተመለከተ በህልውና ትግሉ አስተዋጽኦ ያደረጉ ባለሀብቶችና የክልሉ አመራሮችን በዘለፋ ያዋረደበት ሰነድ ይፋ ከሆነ በኋላ ተደጋጋሚ ወቀሳ ሲቀርብ የነበረ ቢሆንም ሰሞኑን በተጠናከረ መንገድ በተለያዩ ቦታዎች በፋኖ ላይ የሚደረገው ተጽዕኖ የዛሬው የሞጣ ግብግብ እንዳይፈጠር ለማድረግ ተደጋጋሚ ጥያቄ ሲቀርብ እንደነበር ተገልጿል። በወሎ ግንባር በመሳተፍ ከፍተኛ አስተዋጽኦ ያደረገና የፋኖ አሰልጣኝ የሆነው አስር አለቃ መዝገቡ ዛሬ ሞጣ ላይ በሞጣ ፖሊሶች ተተኩሶበት ህይወቱ ማለፉንና በህገወጥ መንገድ በኃይል ትጥቅ እናስፈታለን ብለው ከተንቀሳቀሱ ፖሊሶች መካከል የተወሰኑት መቁሰላቸው ሌላ የፋኖ አባላትም መቁሰሉ ታውቋል። ከአማራ ህዝባዊ ኃይል ፋኖ አመራሮች አንዱ የሆነው የአስር አለቃ መዝገቡን ህልፈት ምክንያት በማድረግ ልባም ወንድሜ ፋኖ አስር አለቃ መዝገቡ ስለ አማራ ያልሆንከው የለም፣ ያሳምነው ጽጌ መንፈስ ልጅ በሰላም እረፍ በማለት በድርጊቱ መቆጨቱን ገልጿል። በተለይም በምስራቅ ጎጃም የአቶ በረከት ኔትወርክ ዛሬም ድረስ አልጠፋም የሚል ተደጋጋሚ ወቀሳ ሲደረግ የነበረ ሲሆን የፋኖ አባላቱ መሰረታዊ ወታደራዊ ስልጠና ሲያደርጉ በተደጋጋሚ በምስራቅ ጎጃም ትንኮሳ በመፍጠር የክልሉ አመራሮች ተደጋጋሚ ቅሬታ ቢቀርብም እርምጃ አለመውሰዳቸው የዛሬውን ክስተት መፍጠሩና ከተኩስ ልውውጡ በኋላ በርካታ የፋኖ አባላት ወደ ጫካ መግባታቸው ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የአማራ ህዝብ ያለበት የህልውና ስጋት ሳይወገድ መከላከያ ሰራዊቱ ባለበት እንዲቆም ተደርጎ በዋግ ብቻ 33 ቀበሌዎች ዛሬም በአሸባሪ ህወሓት ቁጥጥር ስር እያሉ በራያ የተወሰኑ ቀበሌዎች ዛሬም በሽብር ቡድኑ አካላት ቁጥጥር ስር ሆነው መንግስት ሁኔታውን ቆሞ እየተመለከተና የአፋር ህዝብ በዳግም ወረራ ስቃይ እና መከራ እየደረሰበት ባለበት በዚህ ወቅት የአማራ ህዝብ ትጥቅ እንዲፈታ በተደራጀና በተቀናጀ መንገድ እየተደረገ ያለው እንቅስቃሴ ሊቆም ይገባል የሚሉ ጥያቄዎች የዛሬ የሞጣውን ጥቃት ተከትሎ ቀርበዋል። ይህ በእንዲህ እንዳለ የአማራ ህዝባዊ ኃይል ፋኖ አመራሮችና አባላትን ማዋከብና ማሰሩ የቀጠለ ሲሆን ዛሬ የካቲት 27 2014 ዓመተ ምህረት አስቀድሞ የመግደል ሙከራ የተደረገበት ፋኖ ሸጋው ይግዛው በአበወል ወረዳ የግድያ ሙከራ ከተደረገባቸው የተረፉ እሱን ጨምሮ 3 ፋኖች መታሰራቸውም ታውቋል። ይህ በእንዲህ እንዳለ ደቡብ ወሎ ፋኖችና አመራሮች 15 ሆነው መሳሪያ ይዘው ከደሴ ወደ ራያ ግንባር በመጓዝ ላይ ያሉ ኡርጌሳ ላይ በመከላከያ ሰራዊቱ አዛዦች ትዕዛዝ 14 የፋኖ አባላት ትጥቃቸውን ፈተው እንዲታሰሩ የተደረገ ሲሆን ትላንት ትጥቃቸውን ቀምተው አንድ ቀን ካሰሯቸው በኋላ እንደለቀቋቸው ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
እልባት ባላገኘው በዩክሬንና በሩሲያ ጦርነት ላይ ምዕራባውያን አገራት ነዳጅ ከማርከፍከፍ እንዲታቀቡ ቻይና አስጠነቀቀች። ሩሲያ በበኩሏ ወታደራዊ ቤዛቸውን ለዩክሬን ተዋጊ የጦር አውሮፕላኖች ለሚፈቅዱ አገራት ቀጭን ማስጠንቀቂያም ሰጠች። በትላንትናው ዕለት በሩሲያና በዩክሬን ጉዳይ የስልክ ውይይት ያደረጉት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪና የአሜሪካው አቻቸው አንቶኒ ብሊንከን በሩሲያ ላይ እየተካሄደ የሚገኘው የምዕራባውያን ጫናና ሩሲያን ማግለል ነገሮችን ወደ አልተፈለገው ሁኔታ ሊገፋ እንደሚችል የቻይናው የውጭ ጉዳይ ሚኒስትር ዋንግ ለብሊንከን አስጠንቅቀዋቸዋል። በርካታ ምዕራባውያን አገራት በሩሲያ ላይ እየተከተሉ ያሉት አቋም በእሳት ላይ ነዳጅ ማርከፍከፍ ነው ያሉት የቻይናው ከፍተኛ ዲፕሎማት ዋንግ የሰሜን አትላንቲክ የቃል ኪዳን አባል አገራት ስብስብ የሆነው ኔቶ ከሩሲያ ደህንነት ጋር በተያያዘ የሚያደርጋቸው እሰጥ አገባዎች ወደ ሩሲያ ድንበር የሚታዩት መስፋፋትና እንቅስቃሴዎች ከፍተኛ ዋጋም ሊያስከፍሉ ስለሚችል ይህ ውጥረትና ግጭት በአስቸኳይ ቆሞ ውይይትና ድርድር ቦታውን ሊይዝ ይገባል ሲሉ የቻይና ባለስልጣኑም ጥሪያቸውን አቅርበዋል። መላው ዓለም ከጎናችን ቆሟል ያሉት የአሜሪካው ከፍተኛ ባለስልጣን አንቶኒ ብሊንከን በበኩላቸው ሩሲያ በዩክሬን ግዛት ላይ የምታካሄደው መስፋፋትም ሞስኮን ከፍተኛ ዋጋ ያስከፍላታል ሲሉ ብሊንከን ምላሽ ሰጥተዋል። የተባበሩት መንግስታት በቅርቡ በሩሲያና በዩክሬን ጉዳይ በጠራው የድጋፍና የተቃውሞ ድምጽ ማሰባሰቢያ ላይ ከሩሲያ ጎን በመቆም አጋርነቷን ለሞስኮ ያሳየችው ቻይና የሩሲያ ሉዓላዊ ግዛትም ደህንነትም ጨምሮ የማንም አገር ሉዓላዊ አገር ብሔራዊ ግዛቱም ሊከበርለት ይገባል፣ በሩሲያ ላይ የሚደረግ ማንኛውም ማዕቀብ ችግሮችን በፖለቲካዊ አግባብነት መፍትሄ እንዲያገኙ ለሚደረገው ጥረት እንቅፋት ከመሆን ውጪ የሚፈይደው ነገር የለም ስትል ቻይና አቋሟን አስታውቃለች። በዚህ እንዳለ 11ኛ ቀናት ባስቆጠረው የሩሲያና የዩክሬን ጦርነት ዙሪያ ለዩክሬን የጦር ጀቶች ወታደራዊ base በመስጠት በሩሲያ ላይ የማጥቃት እርምጃ እንዲወሰድ የሚያደርጉ ማንኛውም ምዕራባውያን አገራት ድርጊቱን በሩሲያ ላይ ግልጽ ጦርነት ከማድረግ አይተናነስም ስትል ሞስኮ ዛሬ አስጠንቅቃለች። የሩሲያ የመከላከያ ሚኒስትር ቃል አቀባይ ኢጎር ካሽኮቭ ዛሬ ለመገናኛ ብዙሃናት በሰጡት አስተያየት የሩሲያ የጦር ኃይሎች የዩክሬን ተዋጊ አውሮፕላኖችን ቤዞቻቸውን በሙሉ በማድከማቸው ወይም በማውደማቸው ይህንን አጋጣሚ ተጠቅመው በሩሲያ ላይ ጥቃት እንዲሰነዘር ወታደራዊ ቤዛቸው ለዩክሬን ወታደራዊ ኃይሎች የሚፈቅዱ አገራት ጦርነቱን የመቀላቀል ያህል ያስቆጥራቸዋል፣ ዋጋም ያስከፍላቸዋል ሲሉም አስጠንቅቀዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በዩክሬን ሰማይ ላይ የሩሲያ ተዋጊ አውሮፕላኖች እንዳይበሩ ኔቶ በሩሲያ ላይ ማዕቀብ እንዲጥል ላቀረቡት ጥያቄ ከምዕራባውያን በኩል ጆሮ ዳባ ልበስ መባላቸው በእጅጉ እንዳሳዘናቸው በትላንትናው ዕለት መዘገባችን አይዘነጋም።
የሶማሌ ክልል አስተዳደር ለመገልበጥ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ሰዎች ጋር ግንኙነት አለው የሚለውን መረጃ የሚያጋልጥ ወቀሳ አቀረበ። መንግስት በኬንያ የተደረገው ድብቅ ስብሰባ ለምን ዝም ብሏል የሚል ጥያቄ ከሶማሌ ክልል መቅረብ ጀምሯል። በትላንትናው ዕለት ኬንያ ላይ ተሰብስበው ከህወሓት ጋር የሚሰራው ቡድን ሀገር ለማናጋት ታች ላይ ማለቱ ሳያንስ በስብሰባው ላይ የጁባ ላንድ አካላትም መገኘታቸው ነገሩን አስገራሚና በርካቶችም ፌዴራል መንግስት ምን እየሰራ ነው የሚል ጥያቄ እንዲያነሱ አድርጓል ሲል የሶማሌ ኮሚኒኬሽን ማህበራዊ ገጽ የሆነው ሶማሌ ፈጣን መረጃ ጠየቀ። ከህወሓት ጋር ጥብቅ ቁርኝት ያለው ኢብራሂም ድሬ አዲስ አበባ እየተመላለሰ እንዳሻው ሲሆን መንግስት በዝምታ ማየቱ፣ እንዲሁም ጉሬ ፊዳር የተሰኘው ሌላኛው የህወሓት ፈረስ ቶስያ አብርሃ አጎቱ ከሆነው ከሰለሞን ታረቀኝ ከፍተኛ የህወሓት ቁልፍ ሰው እና የፋይናንስ ድጋፍ እያመቻቸ እንደሆነ ከሳምንታት በፊት ማጋለጡን ያስታወሰው ይኸው መረጃ ቴድሮስ አድሃኖም ጋር ግንኙነት በማድረግ በፌዴራል የጸጥታ አካላት ውስጥ ካሉ ጥቂት ግለሰቦች ጋር ልዩ ግንኙነት እንዳለው ምንጮቻችን ጠቁመዋል ሲል አሳውቋል። እነዚህ ሰዎች ሙሉ ትኩረታቸውን ሶማሌ ክልል በማድረግ ህወሓት ከጀርባ በመሆን በጎረቤት ሶማሊያ እንዲደራጅ የታቀደው የህወሓት ሴራ አካል የሆነውን ግዳጅ እያስፈጸሙና ሀገር ለማፍረስ እየተንቀሳቀሱ መሆኑ እየታወቀ የፌዴራል መንግስቱ ዝምታ ከምን የመነጨ ነው ሲል የጠየቀው ይኸው መረጃ የክልሉ ምሁራንና ልሂቃን ይህንኑ ጥያቄ እያነሱ መሆናቸውን ይገልጻል። በፌዴራል የጸጥታ ተቋም ውስጥ ከነዚህ ሰዎች ጋር ግንኙነት እንዳላቸው የሚታመን ጥቂት አካላት በምን መስፈርትና መንገድ ግንኙነቱን እንደፈጠሩ አነጋጋሪ ሆኗል ያለው የሶማሌ ክልል መረጃ ምንጭ፣ የሚደንቀው ደግሞ በዚህ የኬንያ ስብሰባ ቡድን በትላንትናው በኬንያ የሶማሌ ክልልን ለመገልበጥ የሚንቀሳቀሱ አካላት ያደረጉት ስብሰባ ላይ በጁባላንድ ያፈ መዶቤ ወረዳ አስተዳደርና የጁባላንዱ አህመድ መዶቤ በስብሰባው ላይ ተገኝተው ሀገር ለማፍረስ ለቆመረው ቡድን ድጋፍ መስጠታቸው የማይጠፋው የደህንነት ክፍሉስ ቢሆን ዝምታው እስከ መቼ ነው ማለት የፌዴራሉ የደህንነት ክፍል ሁኔታውን ለምን በዝምታ እንዳየ ጠይቀዋል። በሀገሪቱ ደህንነት አደጋ ላይ የሆነ ቡድን የጎረቤት ሀገር ጣልቃ ገብቶ ሲፈተፍት የፌዴራል መንግስቱ መሀሉ ካልተነካ አይመለከተኝም ማለቱ ነው የሚል ጥያቄና ቅሬታ እየቀረበ ይገኛል ሲል በሶማሌ ክልል ያለውን ስሜት ገልጿል። በስብሰባው ላይ የህወሓት ሰዎች ራሳቸውን በመለወጥ በቀጥታ ተገኝተው መካፈላቸው ታውቋል ያለው የሶማሌ ክልል መረጃ የሰዎቹ ከህግ በላይ ነን ማለትና ለያዥ ለገራዥ ማስቸገር በክልሉና ከፌዴራል መንግስት አቅም በላይ እንዳልሆነ እየታወቀ የፌዴራል መንግስት ዝምታ ግን አነጋጋሪ ሆኗል ብሏል። በቅርቡ የሴራውን ርቀት የሚያሳይ የስልክ ልውውጥ የያዘ መረጃ እናካፍላችኋለን ሲል የሶማሌ ኮሚኒኬሽን አስታውቋል። ይህ በእንዲህ እንዳለ በአቶ ሙስጠፌ ኡመር መሐመድ የሚመራው የሶማሌ ክልል ብልጽግና ፓርቲን ለሁለት ለመክፈልና በተለይም የክልሉን ፕሬዝዳንት ሙስጠፌ ኡመርን ከስልጣን ለማውረድ የኦሮሞ ብልጽግና ፓርቲ ከጀርባ ከህወሓት ሰዎች ጋር ይሰራል የሚለው ወቀሳ አልፎ ጠቅላይ ሚኒስትሩ ከስልጣን ለማንሳት ፍላጎት አላቸው፣ እኛን ይረዳሉ ሲሉ በክልሉ ብጥብጥና ሁከት በመፍጠር የክልሉን ስልጣን በህገወጥ መንገድ ለመቆጣጠር የሚንቀሳቀሱት በማህበራዊ ሚዲያ ሀሳባቸውን እስከ መግለጽ መድረሳቸውን ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኮሮና ቫይረስ ወረርሽኝ ጋር በተያያዘ የአየር ግዛቷን ለኢትዮጵያን ጨምሮ ለበርካታ አገራት በኦፊሴል የከለከለችው ሳውዲ አረቢያ እገዳዋን ማንሳቷን አስታወቀች። የሳውዲ አረቢያ መንግስት በትላንትናው ዕለት እንዳስታወቀው ከኮቪድ-19 ቫይረስ ጋር በተያያዘ ተጥሎ የነበረው ወደ ሳውዲ የመግቢያና የመውጫ ቪዛና በረራም ክልከላም ተነስቷል። ኢትዮጵያን በተመለከተም አውሮፕላኖች ከመነሳታቸው በፊት በጸረ ቫይረስ መታከሚያ ወይም disinfection መደረግ አለባቸው። ታማኝነቱ ካለው የጉዞ ወኪልም ተጓዦች ከኮቪድ-19 የጸዱ ወይም negative መሆናቸውን የሚያሳይ መረጃ ሊኖራቸው ይገባልም ብሏል። የሳውዲ አረቢያ መንግስት ወደ ግዛቱ ለሚገቡ ሰዎች ከመጡበት አገራት አኳያም የሚጠይቃቸው መስፈርቶችም የተለያዩ መሆናቸውን ከወጣው ማስታወቂያም ለማወቅም ተችሏል። በሳውዲ አረቢያ ውስጥ ከ100,000 በላይ ኢትዮጵያውያን ዜጎች በተለያዩ ማጎሪያ ቤቶች ውስጥ ለከፋ ችግር መዳረጋቸው፣ ወደ አገራቸው መመለስ የሚፈልጉ ሳይቀሩ በአዲስ አበባና በሪያድ መካከል በተፈጠረው የዲፕሎማሲያዊ መቀዛቀዝ የተነሳ በርካታዎች የመከራ ዘመናቸውን በአስቸጋሪው የሳውዲ እስር ቤቶች ውስጥ ለማሳለፍም ተገደዋል። ዜጎቹን ከሳውዲ አረቢያ ወደ አገር ቤት ለማምጣት ዳተኝነት አሳይቷል ተብሎ በብዙዎች ዘንድ የተጠለጠለው የኢትዮጵያ መንግስት ከዜግነት ማጥራትና ከደህንነት ጉዳይ ጋር የሚለውን መከራከሪያ ሐሳቡን ወደ ጎን አድርጎ ኢትዮጵያን ወደ አገራቸውና ወደ ቤተሰቦቻቸው በአስቸኳይ የመመለሱን መንገድን ያመቻቻል ተብሎም ይጠበቃል። በሳውዲ እስር ቤቶች ውስጥ በርካታ ኢትዮጵያን እየሞቱ ሲገኙ ነፍሰ ጡሮችም እየተገላገሉ እንደሚሆኑና በርካታዎችም በመድኃኒት እጦትም እየማቀቁ መሆናቸውን ቀደም ሲል መዘገባችን አይዘነጋም።
መንግስት የኑሮ ውድነቱን ኃላፊነት ሁሉ ነጋዴዎች ላይ ለማድረግ እየሞከረ ነው። የዘይት ጉዳይ ዛሬም ከፍተኛ መነጋገሪያ ሆኗል። ከንቲባዋ በሸቀጦች ላይ ምንም አይነት ጭማሪ ማድረግ የሚያስችል ሁኔታ የለም ብለዋል። በኢትዮጵያ የምግብ ሸቀጦችና ለምግብ አስፈላጊ የሆነው ዘይትን ጨምሮ ዋጋቸው መናር ከፍተኛ መነጋገሪያ የሆነ ሲሆን መንግስት በዛሬው ዕለት የተለያዩ ዘይትን የተመለከቱ መረጃዎችን ይዞ ወጥቷል። የከተማዋ ከንቲባ በመንገድ ምርቃት ላይ ተገኝተው ስለ ዘይት ጭማሪ ጉዳይ ተናግረዋል። በአዲስ አበባ በተለያዩ ቦታዎች የተሰሩና የተጠገኑ መንገዶችን ምርቃት አስታከው በስፍራው የተገኙት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ዘይትን ጨምሮ ሌሎች ሸቀጦች ላይ ዋጋ የሚያስጨምር ምንም አይነት ምክንያት የለም ብለዋል። የምርት እጥረት ቢኖርም ያለውን ምርት በትክክል ለህብረተሰቡ ማድረስ ይኖርብናል ያሉት ከንቲባዋ የአዲስ አበባ ከተማ አስተዳደር ዛሬ በመዲናዋ በተካሄደው በመንገድ ፕሮጀክት ምርቃት ላይ ባደረጉት ንግግር በዚህ ሰዓት በተለያየ ሁኔታ ዘይትም ሆነ ሌሎች ሸቀጦች ላይ ዋጋ ሊያስጨምር የሚችል ምንም ነገር የለም። ከተማ አስተዳደሩ ያቋቋመው ግብረ ኃይል ትላንት አመሻሽ ላይ ባደረገው እንቅስቃሴ ዘይት ተጭኖ ወደ ሌላ ቦታ ለማሸሽ የሚደረጉ ጥረቶች እንዲከሽፉ አድርገዋል ሲሉ ገልጸዋል። ህዝቡ ህገወጥ ድርጊት የሚፈጽሙ አካላትን ማጋለጥ ይገባዋል ያሉት ከንቲባዋ ያልተገባ ጭማሪ በሚያደርጉ አካላት ላይ እርምጃ ለመውሰድ እንቅስቃሴ ተጀምሯል ብለዋል። ለሸማች ከ1 ቢሊዮን ብር በላይ ምርቱን ወደ ገበያ ለማስገባት አቅርበናል። በትክክል ወደ ህዝቡ ስለመድረሱ ደግሞ መከታተል ይኖርብናል ብለዋል። ከፍተኛ በጀት ከሌሎች ፕሮጀክቶች ቀንሰን የመደብነው ህዝባችን ጋር እንዲደርስ ነው። ማንም በአቋራጭ መንገድ እንዲከብርበት አይደለም። በዚህ መንገድ የሚመጣ ማንኛውም እጥረት ምህረት የለሽ እርምጃ እንወስድበታለን ሲሉ ለሸማቾች ማህበራት መልእክት ማስተላለፋቸውም ታውቋል። ይህ በእንዲህ እንዳለ ከአዲስ አበባ ለህብረተሰቡ የሚለውን የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦች በቁጥጥር ስር ውለዋል ያለው የመንግስቱ መገናኛ ብዙሃን እነዚህ ህገወጦች እነማን እንደሆኑና ከአዲስ አበባ ወዴት ይወስዱት እንደነበር ሳይገልጽ ቀርቷል። የአዲስ አበባ ከተማ አስተዳደር በከተማዋ አላግባብ የምግብ ፍጆታዎችና ሌሎች ጥሬ ዕቃዎችን የሚሸሽጉና የሚያሸሹ ደላሎችና ነጋዴዎች ለመቆጣጠር ግብረ ኃይል አቋቁሞ ወደ ተግባር ገብቷል ያለው የከንቲባ ጽሕፈት ቤት ሆነ ብለው መንግስትና ህዝቡን ለማጋጨት ሰው ሰራሽ የዋጋ ንረት በመፍጠር ህዝቡን ለማስጨነቅ እየተንቀሳቀሱ የሚገኙ ኃይሎች በመኖራቸው ህብረተሰቡ በየአካባቢው ጥቆማዎችን ለመንግስት እንዲያቀርብ ጥሪ አቅርበዋል። በአሁኑ ወቅት ቀጣዩን የብልጽግና ፓርቲ ጉባኤ ተከትሎ በተለይም በኦሮሞ ብልጽግና ፓርቲና የአማራ ብልጽግና ፓርቲ በሚባለው መካከል ያለውን የውስጥ የፖለቲካ ቅራኔ መሰረት በማድረግ በአማራ ክልል በጦርነቱ አስተዋጽኦ ያደረጉ የዘይት አምራቾችን ጭምር በህገወጥነት ለመፈረጅና ለማሰር ያለመ ድብቅ ፍላጎት የዘይት ዋጋውን አስወድዶታል የሚሉ አስተያየቶችን መሰጠት ተጀምረዋል። በቀናት ልዩነት ውስጥ ከ600 እና 700 ብር የ5 ሊትር ዘይት ዋጋ ወደ 1000 ብር ማሻቀቡ፣ በተለያዩ የምግብ ሸቀጦች ላይ ከጊዜ ወደ ጊዜ የዋጋ ንረቱ እያየለ መምጣቱ መንግስት ችግሩን ነጋዴ ላይ በመጠንቆል ሊፈታው እንደማይችል ከዚህ ቀደም ተደጋግሞ ሲሰጥ የነበረውን ወቀሳ ዛሬም ማስታወስ ተጀምሯል። በተመሳሳይ ከዓመት በፊት የዘይት መወደድን ተከትሎ የከተማ አስተዳደሩ የተለያዩ ነጋዴዎችን ሱቆችና መጋዘኖች ማሸጉ ዘይት ወርሻለሁ ማለቱም ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በቅርቡ ባልተለመደ መልኩ ከአንገብጋቢ የስራ ገበታቸው አንስታ ወደ ዲፕሎማሲው ዓለም ያሰማራቻቸው የነ ዶክተር ኢንጂነር ስለሺ በቀለና የነ ጄኔራል ባጫ ደበሌ መዳረሻ አገራት ታወቁ። ከውጭ ጉዳይ ሚኒስቴር አካባቢ የወጡ መረጃዎች እንደገለጹት በኢትዮጵያው የህዳሴ ግድብ ድርድር ላይ ከፍተኛ ታሪካዊ ተጋድሎ የፈጸሙት ዋነኛ ተደራዳሪው የቀድሞው የኢትዮጵያ የውሃና የመስኖ ሚኒስተሩ ኢንጂነር ስለሺ በቀለ በአዲሱ ሹመታቸው በኢትዮጵያ ላይ የተለያዩ ማዕቀቦችን ለመጣልና እጅን ለመጠምዘዝ በመሰናዳት ላይ መሆኗ በሚነገርላትና አፍቃሪ ህወሓት መሆኗ በሚተቸው አሜሪካም ያቀናሉ ተብሎ ይጠበቃል። ከመደበኛ ስራቸው ተነስተው የዲፕሎማሲ ዓለሙን እንዲቀላቀሉ በመደረጋቸው በርካታዎች እንደ ኢንጂነር ስለሺ በቀለ ሁሉም ለምን ዛሬ የተባለላቸው ሁለቱ ከፍተኛ ወታደራዊ ባለስልጣናት መካከል አንዱ የሆኑት ጀነራል ሐሰን ኢብራሂም ወታደራዊ ኮፍያቸውን አውልቀው በኢትዮጵያ የህዳሴው ግድብ ዙሪያ ከኢትዮጵያ ጋር ብርቱ የዲፕሎማሲያዊ ጦርነት ውስጥ ከምትገኘው ግብፅን በዲፕሎማሲ ቋንቋ ለመፋለም ጀነራል ሐሰን ወደ ካይሮ ያቀናሉ ተብሎ ይጠበቃል። አሸባሪው ህወሓት በሰሜን ኢትዮጵያ የመከላከያ ሰራዊት የሰሜን እዝ ላይ የፈጸመውን ጭፍጨፋና ግፍን በግንባር ተገኝተው መረጃ በማሰባሰብ የህወሓት እኩይ ተግባርን ለኢትዮጵያ ህዝብና ለመገናኛ ብዙሃናት ያጋለጡት፣ በአውደ ግንባሩም ላይ እንደ ጀነራል ሐሰን ተሳታፊ የሆኑት ጀነራል ባጫ ደበሌም ቀጣዩ ጉዟቸው የምስራቅ አፍሪካም ዲፕሎማሲያዊ ወደ ሆነችው ጎረቤት ኬንያ መሆኑ ታውቋል። ኬንያም ምንም እንኳን በኦፊሴል የኢትዮጵያ ወዳጅ ብትሆንም ከሰሜኑ ጦርነት አንስቶ ኦነግ ሸኔን በማስተናገድ ወይም ለቀቅ በማድረግ የኢትዮጵያ ብሔራዊ ደህንነትና አንድነት ስጋት እንዲገባው ናይሮቢ እጅ አዙር ሚና የምትጫወተው መሆኗ የሚነገርላት ሲሆን ኬንያን ማዕከል ያደረጉት ጀነራል ባጫ ደበሌም ከፍተኛ ዲፕሎማሲያዊ ጫናና ሚና ይጫወታሉም ተብሎ ይጠበቃል። የኢንጂነር ስለሺ በቀለ፣ የጀነራል ባጫ ደበሌና የጀነራል ሐሰን ኢብራሂም ከከፍተኛ የተሟሟቀና የተጋጋመ ስራቸው ተነስተው ወደ ዲፕሎማቱ ዓለም እንዲገቡ መደባቸው የጠቅላይ ሚኒስትር አብይ አህመድ አስተዳደርን ለከፍተኛ ትችት የዳረገው ሲሆን ጠቅላይ ሚኒስትሩም በቅርቡ በሰጡት ምላሽ ይህንን አባባል ለማጣጣል መሞከራቸው አይዘነጋም።
በአድዋ በዓል ላይ ተቃውሞ አሰማችሁ የተባሉ የአዲስ አበባ ወጣቶች እየታፈሱ እየታሰሩ መሆናቸው ታውቋል። በእስር ላይ የሚገኙት 33 የባልደራስ እስረኞች ነገ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። የዘንድሮ 126ኛው የአድዋ በዓልን በማክበር ላይ የነበሩ የአዲስ አበባ ወጣቶች መካከል በምኒልክ አደባባይ ተገኝተው በዓሉን ካከበሩ መካከል የተቃውሞ ድምፅ አሰምታችኋል በሚል የአዲስ አበባ ወጣቶች በፖሊስ እየታደኑ እየታሰሩ መሆናቸውና ከተያዙት ወጣቶች መካከል ደረጀ ይበይን፣ አስጨናቂ ተስፋዬና ኢዮብ ፍቅሩ እንደሚገኙበት ሌሎች በርካታ ወጣቶች ቢኖሩም ታስረው በሚገኙበት የአዲስ አበባ ፖሊስ ኮሚሽን ጥየቃ ስለተከለከለ ሙሉ ስማቸውን ማወቅ እንዳልተቻለ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ትላንት የካራማራ በዓልን ለማክበር በድላችን ሐውልት በመገኘት በዓሉን ለማክበር ሲንቀሳቀሱ በፖሊስ ቁጥጥር ስር የዋሉት 33 የባልደራስ አባላት በነገው ዕለት ፍርድ ቤት ይቀርባሉ ተብሎ የሚጠበቅ ሲሆን ከነዚሁ መካከል በተለይ ቢንያም ታደሰና ሳሙኤል ዲሚትሪ ከአምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን የተወሰዱ ሲሆን ምክንያቱ ባልታወቀ ሁኔታ ሲቪል የለበሱ የፖሊስ ወይም የደህንነት አባላት አምስተኛ ፖሊስ ጣቢያ በሚገኙት የባልደራስ አባላት ላይ እስር ቤት ውስጥ በመግባት ቢንያምና ሳሙኤል የት ናቸው ሲሉ ጥያቄ ማቅረባቸውና ፖሊስ ከወሰደ በኋላ ደህንነት የተባሉት ሰዎች መጥተው የጠየቁበት ምክንያት ለጊዜው እንዳልታወቀ ተገልጿል። የአድዋ ድል በዓል በሰላም መጠናቀቁን የአዲስ አበባ መስተዳድር ባወጣው መግለጫ ያረጋገጠ ሲሆን በወቅቱ ሀሳባቸውን በነጻ የገለጹ ወጣቶችን በምንም መስፈርት በሕግ ሊጠየቁ የሚችሉበት አውድ እንደሌለ የሕግ ባለሙያዎች እየተናገሩ ባለበት በዚህ ወቅት ወጣቶቹ የኃይል እርምጃ ሲወስዱ እጅ ከፍንጅ እስካልተያዙና የአመፅ ጥሪ በይፋ እስካላስተላለፉ ድረስ ሀሳባቸውን በነጻነት እንዳይገልጹ የሚከለክላቸው ሕግ እንደሌለ ባለሙያዎቹ መናገራቸውን ባልደራስ ጠቅሶ ገልጿል። ትላንት ከድላችን አደባባይ ከታሰሩት የባልደራስ አባላትና አመራሮች መካከል ጋዜጠኛ ጌጥዬ ያለው፣ ወግደረስ ጤናው ጭምር የሚገኙበት ሲሆን እነዚህ 33 የባልደራስ አባላት በነገው ዕለት ፍርድ ቤት ይቀርባሉ ተብሎ ይጠበቃል። ይህ በእንዲህ እንዳለ የኦሮሞ ብልጽግና ፓርቲ የወጣት ክንፍ ናቸው የተባሉ ዛሬ በ6 ኪሎ ዩኒቨርሲቲ የተሰባሰቡ ጥቂት የኦሮሚያ ክልል ተወላጅ ተማሪዎች ፊንፊኔ የኛ ነው በሚል ዳግማዊ አጼ ምኒልክን በመስደብና የአማራ ብሔር ተወላጆች ላይ ያነጣጠረ የጥላቻ ንግግር በማድረግ፣ በሌላ በኩል የኦሮሞ ሕዝብ አቃፊና ከሁሉም ብሔር ብሔረሰብ ጋር በሰላም የሚኖር ነው፣ በአዲስ አበባ ልንሰደብ አይገባም የሚሉ ተቃውሞዎችን አሰምተዋል። ሰሞኑን በአድዋ ላይ የተስተዋለው ተቃውሞ ተከትሎ በኦሮሞ ብልጽግና ፓርቲ የሚመራው ገዢው ብልጽግና ፓርቲ አንዳንድ አመራሮች በስም ተጠቅሰው በተቃውሞ ላይ መነሳታቸው በደጋፊዎቻቸው ዘንድ መንግስት እነ እስክንድር ነጋና ባልደራስን እንዲያስር ተደጋጋሚ ጥያቄ ሲያቀርቡ እንደነበር ይታወሳል። ትላንት እነ እስክንድር አደባባዩ ላይ ታስረው የተፈቱ ሲሆን አብረዋቸው የታሰሩ 33 አባላቱ በታሰሩበት ጣቢያ ምግብና ውሃ መከልከላቸውን ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በካናዳ የሚኖሩ ትውልደ ኢትዮጵያን በሀገር ቤት ውስጥ እየደረሰ የሚገኘውን ብሔር ተኮር የሰብአዊ መብት ጥሰትም እንዲቆም ጥሪ አቀረቡ። በካናዳው ካልጋሪ ግዛት የሚኖሩ ትውልደ ኢትዮጵያን የካናዳ ዜግነት ያላቸው የአማራ ብሔር ተወላጆች በኢትዮጵያ ውስጥ ካለፈው 30 ዓመታት ጀምሮ እየተካሄደ የሚገኘው የዘር ተኮር ማጥቃት በተለይ በአማራ ብሔር ተወላጆች ላይ እየደረሰ ያለው ጥቃት እንዲቆም የኢትዮጵያ ማዕከላዊ መንግስት ኃላፊነቱን እንዲወጣ ሲሉ ጥያቄም አቅርበዋል። ሰላማዊ ሰልፈኞቹን ካሰባሰቡት መካከል አንዱ የሆኑት ዮሐንስ ኔሮ ለመገናኛ ብዙሃናት በሰጡት አስተያየት በኢትዮጵያ ውስጥ ካለፈው 30 ዓመታት ጀምሮ በአማራ ብሔር ተወላጆች ላይ እየደረሰ የሚገኘው ብሔር ተኮር ጥቃት በሺዎች የተቆጠሩ ወገኖች ሕይወታቸውን እንዲያጡ፣ በሚሊዮኖች የተቆጠሩም ከቤት ንብረታቸው እንዲፈናቀሉ አድርጓቸዋል። የማዕከላዊ መንግስቱም ይህንን የሰብአዊ መብትም ጥሰትን በማስቆም ረገድ ምንም የሰራው ነገር የለም፣ እገዛም አላደረገም ሲሉ አቶ ዮሐንስ ቅሬታ አዘል ተቃውሟቸውን ገልጸዋል። በካልጋሪ የሚገኘው የመሰብሰቢያ ማዕከል የተሰባሰቡትም ትውልደ ኢትዮጵያን የአማራ ብሔር ተወላጆች በሰላማዊ ዜጎች ላይ እየደረሰ የሚገኘው ብሔር ተኮር ማጥቃትን በማውገዝ የኢትዮጵያ ማዕከላዊ መንግስት የዜጎቹን ደህንነት የመታደግ ኃላፊነቱን እንዲወጣ፣ የካናዳ መንግስትም በጉዳዩ ዙሪያም ትኩረት እንዲሰጥ አጽንኦት በመስጠት ሰላማዊ ሰልፉ በሰላም መጠናቀቁን ግሎባል ኒውስ ካናዳ አስነብቧል። በአሸባሪው ህወሓትና በጥፋት አጋሩ ኦነግ ሸኔ የተቀነባበሩ ሴራዎች ሰለባዎች የሆኑ የአማራ ብሔር ተወላጆች ከምዕራብ ኦሮሚያና ከተለያዩ አካባቢዎች የህይወት፣ የአካል እንደዚሁም የንብረት ዋጋ መክፈላቸው የጠቅላይ ሚኒስትር አብይ አህመድ አስተዳደርን ለከፍተኛ ትችትም እየጋበዘው መሆኑን የተለያዩ ዘገባዎች በመግለጽ ላይ ይገኛሉ።
የሰሜን ሸዋ ሀገረ ስብከትን ከ30 ዓመት በላይ የመሩት ታላቁ መንፈሳዊ አባት ብፁዕ አቡነ ኤፍሬም ከዚህ ዓለም በሞት ተለዩ። የሰሜን ሸዋ ሀገረ ስብከት ከ30 ዓመታት በላይ የመሩት ታላቁ መንፈሳዊ አባት ብፁዕ አቡነ ኤፍሬም ከዚህ ዓለም በሞት መለየታቸው ተገለጸ። በሶስተኛው ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት ጥር 14 1972 ዓ.ም ከተሾሙት ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም እስከ እርግና ዘመናቸው ከቆዩበት ደብረ ብርሃን ቀደም ብሎ በአርሲና በመቀሌ ሀገረ ስብከት ተመድበው ጉልህ ሐዋርያዊ ተግባራቸውን ሲወጡ እንደነበር ታሪካቸውን የሚጠቅሱ ዘገባዎች ሲወጡ እንደነበር ታውቋል። ቃለ እግዚአብሔርን እየተናገርኩ ብሞት ደስታዬ ነው ይሉ የነበሩት ብፁዕ አቡነ ኤፍሬም በእርግና እድሜያቸው እንኳን በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋት እንደሚታወቁ፣ በተለይም ባለፉት ዓመታት ቁልፍ ቤተክርስቲያኗን ከተለያዩ የኑፋቄ እንቅስቃሴ ለመከላከል ሰባኪያንና ዘማሪያን ነን የሚሉ ወገኖች የሚያደርሱትን ተጽዕኖ በአግባቡ በመረዳት መንፈሳዊ ምላሽ ይሰጡ እንደነበርም ተገልጿል። በቤተ ክርስቲያኗ ራስ አገዝ ልማት በርካታ ተግባራት ብፁዕ አቡነ ኤፍሬም ፈጽመው እንደነበር እየተጠቀሰ ሲሆን ታሪካዊው የአጼ ዘርዓ ያዕቆብ አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ዮሐንስ ያሉ ታላላቅ አድባራትን በማስተባበር ያሰሩትን የከተማው መገለጫ ለመሆን የበቃው ዘመናዊ ሁለገብ ህንጻ በአብነት ከሚጠቀስ ተግባራቸው መካከል ይገኛል። ብፁዕ አቡነ ኤፍሬም በጸሎታቸውና በአባትነታቸው በተመደቡባቸው ሀገረ ስብከት አገልጋዮችና ምዕመናን የተወደዱ አንጋፋ አባት እንደነበሩ ተገልጿል። ዛሬ ዜና እረፍታቸው የካቲት 27 2014 ዓ.ም የተነገረው ብፁዕ አቡነ ኤፍሬም ግንቦት 5 1918 ዓ.ም ከእናታቸው ከወይዘሮ ሸዋ አነሰሽ ወልደ ስላሴና ከአባታቸው ከአቶ ጸዳለ ክርስቶስ ገብረሃና በቀድሞ አጠራር ሸዋ ጠቅላይ ግዛት ተጉለት ወረዳ ጭምብሬ ቀበሌ ውስጥ ልዩ ስሙ ውቅጤ ሚካኤል ከሚባል ቦታ የተወለዱ ሲሆን የ96 ዓመት የዕድሜ ባለጸጋ የነበሩ ሲሆን የካቲት 13 1981 ዓ.ም በቅዱስ ሲኖዶስ ውሳኔ ከመቀሌ ተዛውረው የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ጳጳስ በመሆን ከ30 ዓመታት በላይ እስከ ዛሬው ህልፈተ ሕይወታቸው ድረስ ማገልገላቸውን፣ አካባቢው በግራኝ አህመድ ወረራ ተቃጥለው የነበሩ የቅዱስ ኡራኤል፣ ቅዱስ ማርያም፣ ቅዱስ ቂርቆስ ቤተክርስቲያን በአዲስ መልክ ማስገንባታቸው፣ የደብረ በግ ገዳም በንግስተ ዘውዲቱ የተሰራ ስለነበርና ስላረጀ እንደገና ማሳደሳቸው፣ እንዲሁም የሰላ ድንጋይ ጥንታዊ ቅዱስ ማርቆስ ቤተክርስቲያን በንጉስ ሳህለስላሴ የተሰራው 180 ዓመታት በላይ ያስቆጠረውን የአንኮበር ቅዱስ ሚካኤል ቤተክርስቲያን ማሳደሳቸውም ታውቋል። የብፁዕ አቡነ ኤፍሬም አያትና ቅድመ አያቶቻቸው የአዲስ አበባ የሚገኘውን የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያንም ማስተከላቸው ተገልጿል። ብፁዕነታቸው ባደረባቸው ምክንያት በሕክምና ሲረዱ ቆይተው በዛሬው ዕለት ከዚህ ዓለም በሞት መለየታቸው የታወቀ ሲሆን ስርዓተ ቀብራቸውን በተመለከተ ዝርዝር መረጃ አልወጣም። ይህ በእንዲህ እንዳለ የሰሜን አሜሪካ ማህበረ ካህናት በብፁዕ አቡነ መርቆሪዎስ ፓትርያርክ ዕረፍት የተሰማቸውን ጥልቅ ሐዘን ገልጸው የጋራ መግለጫ አውጥተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህገ መንግስቱን የሚቃረኑ ድንጋጌዎች ከክልል ህገ መንግስት ውስጥ እንዲሻሩ ጥያቄ ቀረበ። በተለያዩ ክልሎች ውስጥ የሚኖሩ አነስተኛ ቁጥር ያላቸው ብሔረሰቦችን መብት የሚጥሱና ከፌዴራሉ ህገ መንግስት ጋር የሚቃረኑ የተባሉት በ8 ክልሎች ህገ መንግስቶች ውስጥ የሚገኙ አንቀጽና ንዑስ አንቀጾች እንዲሻሩ ለህገ መንግስት ጉዳዮች አጣሪ ጉባኤ ጥሪ ቀረበ። ጥያቄ የተነሳባቸው በሶማሌ፣ በአፋር፣ በሐረሪ፣ በሲዳማ፣ በቤንሻንጉል ጉሙዝ፣ በኦሮሚያ፣ በደቡብና በጋምቤላ ክልሎች ህገ መንግስቶች ውስጥ የሚገኙት አንቀጾችና ንዑስ አንቀጾች ሲሆኑ በተጨማሪም ከሶማሌ፣ ከደቡብና ከጋምቤላ ክልሎች ውጭ ያሉት ሌሎች የተጠቀሱ ክልሎች ህገ መንግስት መግቢያም አቤቱታ የቀረበበት መሆኑን ሪፖርተር ጋዜጣ ዘግቧል። ጥያቄውን ያቀረበው የህግ ባለሙያዎች ለሰብአዊ መብቶች የተሰኘ አገር በቀል የሲቪል ማህበር ሲሆን በአቤቱታው ላይ የተጠቀሱት የህገ መንግስቶቹ ክፍሎች በክልሎች ውስጥ የሚኖሩ ህዳጣን ወይም አነስተኛ ቁጥር ያላቸው ማህበረሰቦችን የፖለቲካ ተሳትፎ መብቶች የሚገድቡ ስለመሆናቸው በጥር ወር ለጉባኤው ባስገባው የ15 ገጽ ማመልከቻ ጠቅሷል። የፌዴራሉን ህገ መንግስት አንቀጽ 9 ንዑስ አንቀጽ 1 የሚጠቅሰው ይሄው አቤቱታ ህገ መንግስቱ የበላይ ህግ መሆኑንና ማናቸውም ህጎች፣ ልማዳዊ አሰራሮችና ውሳኔዎች ከህገ መንግስቱ ጋር የሚቃረኑ ከሆነ ተፈጻሚነት እንደማይኖራቸው መደንገጉን በማስረዳት ይሁንና ማመልከቻው አብዛኞቹ የክልል ህገ መንግስታት በፌዴራል መንግስት ጥበቃ የተደረገላቸውን ሰብአዊ መብቶች እንዲሸራርፉና እንዲጣሱ ምክንያት ሆነዋል የሚል ወቀሳ ከቀረበባቸው የህገ መንግስቱ ክፍሎች ውስጥ አንዱ የሆነው የክልሎች ህገ መንግስት መግቢያዎች አግላይ እንደሆኑና የፌዴራሉ ህገ መንግስት አንቀጽ 25፣ አንቀጽ 32፣ 38 እና 40 እንደሚቃረኑ በአቤቱታ ያስረዳው ድርጅቱ መግቢያዎቹ የክልሉን ባለቤትነት ጭምር በስም ለተጠቀሱት ብሔርና ብሔረሰቦች ብቻ የሚሰጡና ሌሎች በክልሉ የሚኖሩ ዜጎችን ወይም ብሔር ብሔረሰቦችን እውቅና የማይሰጡ፣ የሚያገሉና እንደ ሌላ አገር ዜጋ የሚቆጥሩ ናቸው የሚል ገለጻ በአቤቱታ ውስጥ ተካቷል። በዚህ ምክንያት የህገ መንግስቶቹ መግቢያ በፌዴራሉ ህገ መንግስት የተደነገጉትን የእኩልነት፣ የመዘዋወርና በመረጡት የሀገሪቱ ክፍል የመኖር፣ የመምረጥና የመመረጥ እንዲሁም የንብረት መብቶች የሚቃረኑ በመሆናቸው ጉባኤው ህገ መንግስታዊ አይደሉም በማለት የውሳኔ ሀሳቡን ለፌዴሬሽን ምክር ቤት እንዲልክ የህገ መንግስት አጣሪ ጉባኤውን ጠይቀዋል። የትግራይ፣ የአማራና የደቡብ ክልል ህገ መንግስቶች ኢ ህገ መንግስታዊ ተብለው ከተጠቀሱት ክልሎች በተቃራኒ አግላይ የሆነ አገላለጽን የማይጠቀሙና በክልሉ ውስጥ የሚኖሩ ዜጎች ሁሉ የህገ መንግስቱ መስራቾች አድርገው የሚቆጥሩ ስለመሆናቸው በማመልከቻው ላይ ተጠቅሷል። በህገ መንግስቶቹ ላይ የተነሳው ሌላው ቅሬታ የህዝብ ወሳኝነት ስልጣን የየክልሉ ባለቤት ሆነው ለተጠቀሱ ብሔር ብሔረሰቦች ብቻ የሚሰጡ፣ በየክልሉ የሚኖሩ ሌሎች ዜጎችን ወይም ብሔር ብሔረሰቦችን ፖለቲካዊ መብቶች እንዲሁም ሌሎች ሰብአዊ መብቶቻቸውን የሚገድቡና የሚጥሱ መሆናቸውን ጠቅሰዋል። በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሰብሳቢነት የሚመራው የህገ መንግስት ጉዳዮች አጣሪ ጉባኤ ህገ መንግስትን ለመተርጎም ስልጣን ለተሰጠው የፌዴሬሽን ምክር ቤት ህገ መንግስታዊ ጉዳዮችን እያጣራ የሚያቀርብ ሲሆን የህገ መንግስት ጉዳዮች አጣሪ ጉባኤ አዋጅ አንቀጽ 5 ንዑስ አንቀጽ 3 መሰረት በፌዴራልም ሆነ በክልል ህግ አውጪ አካላት የሚወጡ ህጎች ከህገ መንግስቱ ጋር ይቃረናሉ የሚል ጥያቄ ሲነሳ ጉዳዩ የሚመለከተው ፍርድ ቤት ወይም ባለጉዳይ ለአጣሪ ጉባኤው ሊያቀርብ እንደሚችል መደንገጉን በአቤቱታው ላይ ተመልክቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለረጅም ዓመታት ዝምታ የታከለበት ጸሎትና አርምሞ ከማድረግ ውጪ አንዳችም ቃላት ሳይናገሩም የቆዩት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የነበሩት አቡነ መርቆሬዎስ ዛሬ የቀብር ስነ ስርዓታቸው ተካሄደ። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት አቡነ ኤፍሬም አረፉ። ላለፉት 27 ዓመታት በስደት በቆዩበት በምድረ አሜሪካም ጨምሮ ወደ አገር ቤትም የዛሬ 4 ዓመትም ሲመለሱም ከዝምታና የውስጥ ጸሎትም በቀር ወይም አርምሞ ያለፈም ክፉ ደግ ሳይናገሩ በሳምንቱ አጋማሽ ዜና እረፍታቸው የተሰማው አቡነ መርቆሬዎስ ዛሬ የቀብር ስነ ስርዓታቸው በአዲስ አበባ ቅድስት ሥላሴ ካቴድራል ታላላቅ አባቶችና ምዕመናኖች በተገኙበትም ተፈጽሟል። ቅዱስነታቸውን በአካልና በመንፈስ የሚያውቋቸው በአሜሪካም በካሊፎርኒያ ሎስ አንጀለስ ከተማ በምትገኘው በድንግል ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨምሮ በተለያዩ ዓለማት የሚገኙ አብያተ ክርስቲያናት መሪር ሐዘናቸውን ገልጸዋል። ለብፁዕነታቸውም የፍትሐት ጸሎትም አቅርበዋል። ብፁዕ አቡነ መርቆሬዎስን ያሰቧቸው ምዕመናኖችና የቤተክርስቲያን አባቶችም ብፁዕነታቸው በሕይወት ዘመናቸው ኢትዮጵያ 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 እንዳሉ የኢትዮጵያን ነገር በስተመጨረሻዋ ለፈጣሪዋ በመስጠት ወደ አምላካቸው ተሰብስበዋል። አሁንም ኢትዮጵያ እኚህን አባት የመሰሉ ደጋግ አባቶችን ያብዛልን ሲሉ ለፈጣሪያቸው ምልጃም አቅርበዋል። ብፁዕ አቡነ መርቆሬዎስን በህወሓት ኢህአዴግ አገዛዝ ከስልጣናቸው ወይም ከመንበራቸው ተባረው በኬንያ በኩል ወደ አሜሪካ ከተሰደዱበትም ከ27 ዓመታት ውስጥ በመንፈሳዊ አባትነታቸው በተጓዙባቸው ቦታዎች ሁሉ ከአንደበታቸው አንዳችም ኃይለ ቃል ያለማውጣትን የተመለከቱም በቅርቡ የሚያውቋቸው የሃይማኖት አባቶች ደገኛ አባትነታቸውን ሲመሰክሩና ሲዘክሯቸውም ተስተውሏል። በተመሳሳይ ዜና እረፍትም የሰሜን ሸዋ ሀገረ ስብከትም ሊቀ ጳጳስ የነበሩትም አቡነ ኤፍሬም ከድካማቸው ማረፋቸውን ካገኘነው መረጃም ለማወቅ ተችሏል። ፈጣሪም የደጋግ አባቶቻችንን ነፍስም በአጸደ ገነትም ያሳርፋትም ለምዕመናኑና ለአገራችንም መጽናናትን መረጋጋትን ይሰጥልን ዘንድ ለማለትም እንወዳለን።
በቱርክ ከመላው ዓለም ለተሰበሰቡ ወጣቶች የኢትዮጵያ አምባሳደር ስለ አድዋ ድል 126ኛ በዓል ታሪክ ገለጹ። የአድዋ ድል ከቀደምቶች የመሪነት ሚና መማር እንደሚያስፈልግ የዓለም ተተኪ መሪዎች ሊገነዘቡ ይገባል ብለዋል። የአድዋ ድል ከቀደምቶች የመሪነት ሚና መማር የሚያስችል መሆኑን የዓለም ተተኪ መሪዎች ሊገነዘቡ እንደሚገባ በቱርክ አምባሳደር ሙሌ ታረቀኝ ገልጸዋል። ድህረ ኮሮና ወረርሽኝ ምርጥ መሪን መፍጠር በሚል መሪ ቃል በቱርክ ኢስታንቡል በመካሄድ ላይ ባለው የተባበሩት መንግስታት ድርጅት Simulations Models ምርጥ ዲፕሎማት ኮንፈረንስ ላይ በቱርክ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ የሆኑት አምባሳደር ሙሌ ታረቀኝ በዚሁ ስፍራ ላይ ተገኝተው የማነቃቂያ ንግግር ማድረጋቸው ተገልጿል። ከውጭ ጉዳይ የወጣው መረጃ እንደሚገልጸው አምባሳደሩ ከተለያዩ ዓለም ሀገራት የተውጣጡ ወጣቶችን እንኳን ደህና መጣችሁ በማለት በተባበሩት መንግስታት ድርጅት አሰራርና እያጋጠሙ ያሉ ችግሮችን፣ ኢትዮጵያ የተባበሩት መንግስታት ድርጅትና የአፍሪካ ህብረት መስራች መሆኗና ለአፍሪካ ነጻነት ያደረገችውን አስተዋጽኦ አብራርተው በቅርቡ የተከበረውን 126ኛው የአድዋ ድል በዓል መከበሩን በማንሳት ወጣቶች ከቀደምት መሪዎች ትምህርት መውሰድ እንዳለባቸውም ገልጸዋል። አምባሳደሩ ከወጣቶች ስለሚጠበቀውና የዚህ አይነት መድረክ መዘጋጀቱና ተሳትፎ ማድረጉ ወደፊቱን መሪዎች ለመፍጠር አይነተኛ መድረክ መሆኑን አንስተዋል። በመድረኩ 45 ሀገራትን የወከሉ ከ90 በላይ ወጣቶች የተሳተፉ ሲሆን 25 ኢትዮጵያውያን ወጣቶችም በዚህ ወቅት መሳተፋቸው ታውቋል። ኢትዮጵያውያኑ በተሳትፏቸው የተለያዩ ክርክሮችን፣ ድርድሮችና ባህላዊ ጭፈራዎችን በማቅረብ የሀገሪቱ ገጽታ ግንባታ ላይ ጉልህ ሚና መጫወታቸውን በቱርክ የኢትዮጵያ ኤምባሲ መግለጹ ታውቋል። ሞዴል ምርጥ ዲፕሎማት ኮንፈረንስን ግንዛቤ በማሳደግ የተሻለ ዲፕሎማት ለመፍጠር የሚሰራ ሲሆን ተመሳሳይ ፎረሞችን በአመት ሁለት ጊዜ በቱርክ እንደሚካሄዱም ተጠቅሷል። ይህ በእንዲህ እንዳለ የዘንድሮውን 126ኛ የአድዋ ድል በዓል በተለያዩ ዓለማት የሚገኙ ኢትዮጵያውያን በተለያዩ ዝግጅቶች እያከበሩ ይገኛል። በአንዳንድ አገራት በኮሚኒቲዎቻቸው አማካኝነት የአድዋን ድል በመናፈሻዎች በመገናኘት በጋራ ታሪኩን በተመለከተ የተለያዩ የማህበረሰብ ተወካዮች ንግግር በማድረግ እያከበሩት ሲሆን በአገር ቤት የካቲት 23 2014 ዓ.ም የተከበረው የአድዋ ድል በዓልን ተከትሎ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የሆኑት የስፖርትና ባህል ሚኒስቴር አቶ ቀጀላ መርዳሳ በዓሉ በአድዋ ድልድይ እንዲከበር የሰጡትን ውሳኔ መሰረት አድርጎ የተነሳው ቅሬታና በአድዋ ድል በዓል ቀን በምኒልክ አደባባይ ህዝቡ ግልብጥ ብሎ በመውጣት በዓሉን ማክበሩ በተለያዩ ቦታዎች በሚከበሩ በዓሎችም በአገር ቤት የታየው የአድዋ ስሜት እየተንጸባረቀ እንደሚገኝ ለማወቅ ተችሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።